ክፍል 5። ይህ የስምንተኛ ክፍል አገር አቀፍ የሂሳብ ፈተና ሞዴል ወይም አምሳያ ጥያቄ ክፍል 5 ነው። በመምህር መሐመድ እንደሚከተለው ይቀርባል። 23ኛ ጥያቄ ከ1 እስከ 3 ክፍል ባሉት ሰርተናል። 24ኛ፣ what is 1 over 2 1 over 2 in parenthesis 3 over 4 plus 2 over 5? በክፍል 4 ላይ ስለ distributive property ስርጭት ባህሪ አይተናል። እንግዲህ ይህንን ካሻን distribute ማድረግ እንችላለን። ካልሆነም ባለበት መጀመሪያ parenthesis ውስጥ ያለውን መስራት እንችላለን ማለት ነው። Distribute ሲሆን 1 over 2 times 3 over 4 plus በዚቹ በ 1 over 2 ማን እናበዛለን? 2 over 5። እንግዲህ 1 over 2 times 3 over 4, 3 over 8 plus 1 over 2 times 2 over 5, 2 over 10 ሆነ ማለት ነው። 3 over 8 plus 2 over 10, 3 over 8 plus 2 over 10። በጣም ጥሩ። አሁን የተለያዩ መንገዶች አሉን። እንግዲህ ከፈለግን አንድ አይነት denominator እናድርግ፣ ካልሆነ ደግሞ ትንሹ የጋራ ብዜታቸውን እንውሰድ የስምንት እና የአስርን፣ ካልሆነ ወደ አንድ አይነት denominator፣ ካልሆነ ደግሞ by cross product እንዲህ እናድርግና እሺ ሶስት በ10 ስናበዛ 30 ሲደመር ስምንትን በሁለት ስናበዛ 16 over ስምንትና 10 እንደገና ስናበዛ 80፣ 30 እና 16 46 ሰማንያኛ፣ 46 ሰማንያኛ፣ by two by two 23 አርባኛ፣ 23 አርባኛ የሚል ምርጫ እንፈልግ ስንል እዚህ ጋር እናገኛለን C ላይ። እሺ፣ next, a woman buys 2 and 1 over 2 kilogram of apple, 1 and 3 over 4 kilogram of orange. How much fruit did she buy in total? ይህን መደመር ነው። Mixed number እንላቸዋለን ወይም ድብልቅ ቁጥር፣ ሙሉ ቁጥርና fraction፣ proper fraction አንድ ጋር ሲሆኑ ማለት ነው። እና የመጀመሪያው ሁለት ሙሉ አንድ ሁለተኛ፣ ሁለት ሙሉ አንድ ሁለተኛ ሲደመር አንድ ሙሉ ሶስት አራተኛ ማለት ምን ማለት ነው? ይችን ሁለት በዚች ሁለት ሳበዛት ሁለት ጊዜ ሁለት አራት ሲደመር ከዚች አንድ ጋር አምስት፣ አምስት ሁለተኛ ሲደመር ይችን አራት በዚህ አንድ ሳበዛት አራት ሲደመር ሶስት ሰባት፣ ሰባት አራተኛ። So አምስት ሁለተኛ ሰባት አራተኛ፣ አምስት ሁለተኛ ሲደመር ሰባት አራተኛ። አሁን ደግሞ GCF በመውሰድ እንደምር። የሁለትና የአራት GCF አራትን ወስድና እሺ አራት በሁለት ሲካፈል ሁለት ጊዜ ይደርሳል። ሁለት ሲባዛ በዚች በአምስት 10 ሲደመር አራት ለአራት አንድ ጊዜ፣ አንድ ሲባዛ በሰባት ሰባት፣ 17። ስለዚህ 17 አራተኛ፣ 17 አራተኛ፣ 17 አራተኛ የሚል ምርጫ የለም ማለት በዚህ መልኩ በዚህ form አልተቀመጠም እና እኛም እንፈልጋለን ማለት ነው። 17 አራተኛ የሚሆን A ን ለምሳሌ ብንሞክር ይቺን አራት በሶስት ስናበዛ 12፣ 12 ሲደመር አንድ 13 አራተኛ አይሆንም።
B ላይ አራት ጊዜ አራት፣ ይችን አራት በዚች አራት፣ አራት ጊዜ አራት 16 ሲደመር አንድ 17 አራተኛ። ስለዚህ choice B አራት ሙሉ አንድ አራተኛ ይሆናል። በጣም ጥሩ። Question number 26. A shirt is on sale for 20% off its original price of ብር 250. How much is discount? 20% ዋጋው 250 ብር ነው እና ቅናሽ ተደርጓል። ስንት? 25% ቅናሽ ተደረገ እና የሆነ ነገር percent ኡን ስናወጣ በዛ በተሰጠን percent over 100 multiply that given original price ማለት ነው። ይህ ማለት 250 ሲባዛ 20% ነው አይደል? በ20 መቶኛ ማለት ነው። አሁን ይችን ዜሮ በዚች ዜሮ፣ ይችን ዜሮ በዚች ዜሮ cancel አደረግኩኝ። 25 ቀረችኝ እዚህ ጋር። እዚህ ደግሞ ሁለት አንደኛ የምትል ቀረች፣ ሁለት ማለት ነው። 25 ሲባዛ በሁለት 50፣ 50 ብር ነው discount የተደረገለት፣ የተቀነሰለት። አሁን ጥያቄውን እንደገና ማጤን ያስፈልጋል። ጥያቄውን ምንድን ነው የተጠየኩት? How much is the discount? በ A ብር 50፣ 50 ብር ነው የተቀነሰለት የሚለው ትክክል ነው ማለት ነው። እሺ፣ አሁን ዋጋው ስንት ሆነ ቢሆን ግን 200 የሚለው ምርጫ B ይሆን ነበር። How much is discount ነው ያለው። How much is its price or what's the price of now from the original price ቢለንም እንዲሁም 200ን ቀንድ ነበረ። ነገር ግን discount የተደረገውን ነው የተጠየቅነው። እዚህ ላይ ቋንቋ ይጫወታል ማለት ነው። እንግዲህ question number 27, receipt requires ይላል እና ይሄ ለሆነ ጉዳይ ceremony ዝግጅት ነውና ለዛ ጉዳይ 3/4 cup of flour to make 12 cookies፣ ሶስት አራተኛ የሚሆን ዱቄት ያስፈልጋል። ስንት ለመስራት? 12 cookies ለመስራት። How much flour it need to make 36 cookies? 36 ለመስራት ምን ያክል ያስፈልጋል ነው። እና 12 ወደ ስንት አደገ? ወደ 36 አደገ። ያ ማለት ምን ያክል እጥፍ ሆነ ማለት ነው? ሶስት እጥፍ። ያ ሶስት እጥፍ፣ 36 በ12 ሶስት እጥፍ። ስለዚህ ይህንን በሶስት እናበዛለን ማለት ነው። ዘጠኝ አራተኛ፣ simply ዘጠኝ አራተኛ የሚል ምርጫ ይህ ዘጠኝ አራተኛ፣ ዘጠኝ አራተኛ ከሌለ ዘጠኝ አራተኛ የሚሆን እንፈልጋለን። ልክ እንደ 25ኛው ጥያቄ አይነት። So B ላይ ሁለት ሙሉ አንድ አራተኛ ማለት ዘጠኝ አራተኛ ማለት ነው። አራት ሲባዛ በሁለት ስምንት ሲደመር አንድ ዘጠኝ አራተኛ። ሌላ የማይካፈል ቢሆን አሁን ድርሻው ሶስት ጊዜ ደረሰ እንጂ 36 ከማለት ይልቅስ 37 ቢሆን፣ 38 ቢሆን፣ እንደዛ እንደዛ ቢሆን እንዴት ነው የምናደርገው? General form ኡ ምንድን ነው የምናደርገው? ለ12 cookies ሶስት አራተኛ ካስፈለገ ለ36 cookies x እንለዋለን ማለት ነው። እና by cross product ምን ይሆናል ማለት ነው? ምን ይሆናል? 12ን በ x እናበዛት 12 x እኩል ይሆናል 36ን በሶስት አራተኛ ስናበዛ 36 times 3 over 4 እንዲህ ይሆናል። እሺ፣ እንደዛው 12 x equal to 36 times 3 over 4 ሆነ statement ኡ። አሁን እዚሁ በመጀመሪያ 36ን በሶስት አባዝቼ በአራት ባካፍል ወይም እዚህ ጋር cancel የሚሆን ካለ ፈልጋለሁ ማለት ነው።
አሁን አይሆንም ብለን እናስብና እንደዛ አይደለ የመጣ ነው። 12 x equal to 36ን በሶስት ሳበዛ ስንት ነው የሚሆነው? 36 18 18 9 108 አራተኛ ሆነ ማለት ነው። 108 አራተኛ። ይሄንን x ብቻዋን እንድትቀር over 12 over 12 108፣ እሺ፣ 12 x which is equal to 108 አራተኛ፣ x which is equal to 108 over 4 over long division 12። ይህ ማለት 108 ሲካፈል በአራት ሲባዛ በአንድ 12ኛ ማለት ነው። በቃ ስለዚህ 108 48ኛ፣ 108 48ኛ ይሁንና ይሄንን እስከቻለ ድረስ እናወርደዋለን። በትክክል የራሱ ይሆናል። 108 48ኛ፣ 108 48ኛ። እስኪ በሁለት፣ 108 በሁለት 54፣ 48 በሁለት 24። እሺ፣ በሁለት በሁለት አሁንም 27፣ በሁለት 12። አሁን ደግሞ በሶስት በሶስት 27፣ በሶስት 27፣ በሶስት ይህም በሶስት ይቀለላል። 27 በሶስት 9፣ 12 በሶስት አራት፣ 9 አራተኛ ሆነ። So it's correct። እሺ፣ የመጨረሻ ወያችን you want to divide a rope that is 5 and 1 over 4 meter long into three equal pieces. How long will each piece be? ይህ ማለት አምስት ሙሉ አምስት ሙሉ ስንተኛ? አምስት ሙሉ አንድ አራተኛ። ይሄ ማለት አራት ሲባዛ በአምስት 20፣ 21 አራተኛ፣ 21 አራተኛ ሲካፈል በሶስት። ይህ ማለት 21 አራተኛ ሲባዛ በአንድ ሶስተኛ። እሺ፣ 21 12ኛ፣ 21 12ኛ። ይህ ማለት በሶስት ሰባት፣ በሶስት አራት፣ ሰባት አራተኛ ሆነ ማለት ነው። ሰባት አራተኛ ደግሞ C ን ሞክር እስኪ። አራት ጊዜ አንድ አራት ሲደመር ሶስት ሰባት አራተኛ። So the answer C። ውድ ተማሪዎች፣ የዛሬውን ውይይቴን እዚህ ላይ ጨርሳለሁ። ወላጆችንም እጅግ አመሰግናለሁ። በጋራ እንተዋደን እንደግ።